ሰላም በመላው ዓለም የምትገኙ መድፈኛ ኢትዮጵያውያን ሰላማችሁ ይብዛ። በቅድሚያ ባለፉት 2 ቀናት ከአቅማችን በላይ በሆነ ምክንያት ለእናንተ ለቤተሰቦቻችን መረጃ ማቅረብ ባለመቻላችን ይቅርታ እየጠየቅን ለዚህ ሰዓት ክለባችንን የተመለከቱ የዝውውርና ሌሎች መረጃዎችን ይዘን መጥተናል። Like፣ share፣ subscribe ስለምታደርጉን መርጣችሁም ስለምታዩን በቅድሚያ እናመሰግናለን። ክለባችንና የስፔን ብሔራዊ ቡድን እንዲሁም የሪያል ሶሲዳድ የመሃል አማካይ ሚካኤል ሜሪኖን በተመለከተ አሁንም መረጃዎች እየወጡ ሲሆን ዛሬ ባገኘነው መረጃ መሰረት መድፈኞቹ ከክለቡ ወጣቶችን ብቻ የማስፈረም ፖሊሲ ወጣ ባለመልኩ ልምድ ያላቸውንና የቡድኑን balance የሚጠብቁ ተጫዋቾች ማስፈረም እቅዳቸውን በሚኬል ሜሪኖ ሊጀምሩ ይችላሉ ሲል የዴይሊ ሚረሩ የእግር ኳስ አምድ ጸሐፊ ዳንኤል ኦርሜግ አጋርቷል። ሙንዶ ዲፖርቲቮ በበኩሉ መድፈኞቹ ለሚኬል ሜሪኖ አማላይ የሆነ ኮንትራት እንዳቀረቡለትና በአስቶን ቪላ እና በባርሴሎና የተፈለገውን ተጫዋች የግል ለማድረግ እየሰሩ እንደሆነ ጨምሮ ገልጸዋል። አሰልጣኝ ሱፐር ሚኬል አርቴታ በትናንትናው ዕለት በሶባሃ Reality Training Center pre-season ን ባሉ ተጫዋቾች ጀምረዋል። ከክለቡ ይለቃሉ የተባሉ ተጫዋቾችን ጨምሮ የተጀመረው pre-season የአርሰናል የአሜሪካ ጉዞ ከመደረጉ በፊት የተጫዋቾችን ከእረፍት መልስ fitness እና ከፍተኛ ጫና ላለው training ማዘጋጀት ላይ ትኩረት ያደርጋል። የትናንትናው training እስከ ቅዳሜ የሚቀጥልና ሌሎች ተጫዋቾችም እንደሚቀላቀላቸው ተገልጸዋል። በተለይ አዲስ የሚገቡ ተጫዋቾችን ዝውውር ከአሜሪካው tour ከመጀመሩ በፊት ለመጨረስ እየተሰራም እንደሆነ ዘ አትሌቲክ ዘግበዋል። በተጨማሪም አሁን ባገኘነው መረጃ መሰረት ከዩሮ 24 እና በኮፓ አሜሪካ የተካፈሉት የመድፈኞቹ ተጫዋቾች በሁለት group ተከፍለው ቡድኑ እንደሚቀላቀሉ፣ እነ አሌክሳንደር ዚንቼንኮ እና ጃኮብ ኪዮር በሳምንቱ መጨረሻ እንዲሁም ጋብርኤል ማጋሌሽ፣ ጋብርኤል ማርቲኔሊ፣ ዊሊያም ሳሊባ እና ሊያንድሮ ትሮሳርድ የመሳሰሉት በአሜሪካ ከቡድኑ ጋር እንደሚቀላቀሉ ቻርልስ ዋትስ ገልጸዋል። ቡካዮ ሳካ፣ ዴክላን ራይስ፣ አሮን ራምስዴል እና ዴቪድ ራያ ደግሞ ቡድኑ ከአሜሪካ ሲመለስ ኤሚሬትስ ካፕ ላይ እንደሚገኙ ቻርልስ ዋትስ ጨምሮ ገልጸዋል። ዘ አትሌቲክ ኤሚል ስሚዝ ሮው በዚህ ክረምት መድፈኞቹን ሊለቅ እንደተቃረበና በአሰልጣኝ ማርኮ ሲልቫ የሚሰለጥኑትን ፉልሃሞች የስሚዝ ሮው ማረፊያ ሊሆኑ እንደሚችሉ እየዘገበ ነው። በቅርቡ መድፈኞቹ የአያክሱን የ18 ዓመት ግብ ጠባቂ ቶሚ ሴትፎርድን ለማስፈረም ለአያክስ ጥያቄ እንዳቀረቡ በዚህ በአርሰናል ዞን ገልጸን ነበር። ፋብሪዚዮ ሮማኖ በፖድካስቱ እንዳሳወቀው አርሰናል ለሴትፎርድ ያቀረበው የ1 ሚሊዮን ዩሮ የግዥ ጥያቄ አያክሶች እንደተቀበሉትና በቀጣይ ሳምንት በሶባሃ ሪያሊቲ ሴንተር በመገኘት የሕክምና ምርመራ በማድረግ የመድፈኞቹ ንብረት እንደሚሆን ጨምሮ ገልጿል። መድፈኞቹ ሪካርዶ ካላፊዮሪን በተመለከተ ከቦሎኛ ጋር ድርድር አሁንም እያደረጉ እንደሆነ ይታወቃል። አሁን ያገኘነው መረጃ ቦሎኛዎች የካላፊዮሪ ምትክ ለመግዛት እያደረጉት ባለው እንቅስቃሴ የተጋነነ ዋጋ እንዳይቀርብባቸው አርሰናል የካላፊዮሪን ዝውውር በተመለከተ ቦሎኛ እየተከተለ ያለውን የማዘግየት አካሄድ እንደሚያከብር የሚገልጽ ነው። መድፈኞቹ ከካላፊዮሪ የመተማመኛ ቃል ካገኙ በኋላ ዝውውሩን ከቦሎኛ ጋር ያላቸውን ጥሩ ግንኙነት ባስጠበቀ መልኩ ለመጨረስ እየሰሩ እንደሆነና አሁንም ሪካርዶ ካላፊዮሪ በቀጣይ season የመድፈኞቹ ንብረት እንደሚሆን በእርግጠኝነት በመናገር ነው። በመጨረሻም የስፔን ብሔራዊ ቡድን ኮከብ የሆነውና የቢልባኦ ንብረት ኒኮ ዊሊያምስን ከዘ አትሌቲክ ያገኘነው መረጃ እናጋራችሁ። የዘ አትሌቲኩ ዴቪድ ኦርንስቴን አሁንም የመስመር አጥቂ መድፈኞቹ የሚያስፈርሙ ከሆነ ምርጫቸው ኒኮ ዊሊያምስ እንደሆነ በመግለጽ የኒኮ ዊሊያምስ የመጀመሪያ ምርጫ የሆነው ባርሴሎና ከቢልባኦ የቀረበውን የመልቀቂያ ዋጋው 58 ሚሊዮን ዩሮ በቅድሚያ ይከፈለኝ ጥያቄ ካሉበት የፋይናንስ ሁኔታ አንጻር ሊከብዳቸው እንደሚችልና እነዚህ ነገሮች ኒኮ ዊሊያምስን የአርሰናል ተጫዋች ሊሆን የሚችልበት እድል እንዳለ ጨምሮ ገልጿል። በነገራችን ላይ የኒኮ ዊሊያምስ የመልቀቂያ ዋጋው ትንሽ ቢመስልም ልጁ የጠየቀው ከፍተኛ ደሞዝ እና የኤጀንቶቹ ኮሚሽን ክፍያ ከፍተኛ መሆን አርሰናልን የግድ ተጫዋቾች ሊያሸጠው እንደሚችል ዴቪድ ኦርንስቴን በአምዱ ላይ መዘገቡን መግለጻችን ይታወሳል። ለዚህ ሰዓት ያሉን መረጃዎች እነዚህ ናቸው። አዲስ ሰበር ዜናዎች ካሉ ተመልሰን እንመጣለን። አበቃን። እናመሰግናለን።